ሰላም ለእናንተ ይሁን ውድ የ WMC YouTube channel ተከታታዮቻችን፣ እንደምን አላችሁ? ይህ ዘወትር ማክሰኞ ወደ እናንተ ተዘጋጅቶ የሚቀርበው Excellence Show ነው። በዚህ ፕሮግራማችን ከአገልጋይ አንተነህ ሾላ ጋር ወቅታዊ በሆኑ ጉዳዮች ላይ እንመካከራለን፣ እንማማራለን። በፕሮግራማችን እንደምትጠቀሙበት ተስፋ እናደርጋለን። YouTube ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ተባረኩ።
ሰላም የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ አገልጋይ አንተነህ ነኝ። ዛሬ ደግሞ በእነዚህ አይነት መንገድ ወደ እናንተ መጥቻለሁ። እንግዲህ ስንቅን የምንሰንቅበት፣ ትጥቅን የምንታጠቅበት፣ ረጅም ለመሄድ ከሚረዱን መሰረታዊ ነገሮችን የምናይበት ቀን ደርሶልናል። ስለዚህ ጊዜ ጌታን እጅግ አድርጌ አመሰግናለሁ። ዛሬ ከእናንተ ጋር ለማሳለፍ የመረጥኩት ርዕስ የእድገት መሰረት በሚል ሀሳብ ነው። እንግዲህ ከርዕሱ ለመረዳት እንደምትሞክሩት የትኛውም እድገት መሰረት አለው። ያለ መሰረት የሚገነባ ከፍታ፣ ያለ መሰረት የሚታደግ እድገት መቼ እንደሚወድቅ፣ መቼ እንደሚፈርስ፣ መቼ አወዳደቁ የከፋ እንደሚሆን አይታወቅም። ስለዚህ የትኛቸውም ከፍታዎች፣ የትኛቸውም የእድገት ነገሮች መሰረት ይጠይቃሉ። ጤነኛ መሰረት ለጤነኛ እድገት ትልቅ ግብአት ነው። ትልልቅ ወደ ላይ ከፍ ያሉ ነገሮች ጥሩ መሰረት ላይ የተቀመጡ ናቸው። ደግሞ እንደ መንፈሳዊነት ስትመለከቱት እግዚአብሔር በክርስቶስ ኢየሱስ ቤተ ክርስቲያንን የመሰረታት በአለት ላይ ነው። አለት የሆነው ደግሞ የናዝሬቱ ኢየሱስ ክርስቶስ ነው። በክርስቶስ ላይ የተመሰረተች፣ መሰረቷ ጤነኛ የሆነች ቤተ ክርስቲያን በምንም ነገር ውስጥ ብታልፍ ከፍታ ፋይዳዋ፣ ከፍታ ትልቅ የእሷ ነው የሚሆንላት። ፋይዳዋ የሚሆነው ከፍታ ብቻ ነው። ሊያጋጥማት የሚችለው ነገር ቢኖር ከፍታ ነው። ምክንያቱም መሰረቷ ጤነኛ እስከሆነ ድረስ እድገቷ ጤነኛ ይሆናል። ልንጨነቅበት የሚገባ፣ ልናስብበት የሚገባ ጉዳይ ከፍታችን ላይ ሳይሆን መሰረታችን ላይ ነው። መሰረታችን በተስተካከለ ማግስት ከፍታችን ሊያሳስበን አይገባም። የቆምንበት ቦታ ነው ሊያሳስበን የሚገባው እንጂ ወደ ላይ የምንገነባቸው ግንቦች ሊያሳስቡን አይገቡም። መሰረታችን ጤነኛ ከሆኑ ከፍታችን ጤነኛ ነው የሚሆነው። ይህ ለሁላችን እንደ መንፈሳዊነታችንም ልናስበው ይገባል። ምን ጋር ነው የቆምኩት ተብሎ ደግሞ ሰው መጠየቅ መቻል አለበት። ምክንያቱም መሰረቱ ያልተስተካከለበት ቦታ ላይ የቆመ ሰው ምንም ነገር ቢያደርግ ምንም ነው። አንዳንድ ጊዜ ሰዎች የሚጎዱት፣ አንዳንድ ጊዜ ከብዙ ጊዜ በኋላ ሰዎች ሰፈር አድርገው ስፍራቸውን የሚለቁት አስቀድመው የቆሙበት ቦታዬ ነው ብለው ያዘጋጁት ቦታ ትክክለኛ መሰረቱ ጤነኛ ያልሆነበት ቦታ ነው። ስለዚህ ያቆምንበት መሰረት ትክክል ነው ወይ? የቆምንበት የአገልግሎት ቦታ ትክክል ነው ወይ? መሰረቱ ጤነኛ ነው ወይ? ኩክ የተደረገ አይደለም ወይ? አንዳንድ ምግብ እጅ እጅ ይላል። አንዳንድ መሰረት እጅ እጅ ይላል። ሰው ሰው የሚል አለ። መለኮት የሌለበት፣ የመለኮት መሰረት የሌለበት፣ የመለኮት እጅ የሌለበት፣ የመለኮት ጣልቃ ገብነት የሌለበት፣ ቀዳሚ የሆነው ክርስቶስ የሌለበት፣ መሰረቱ ጤነኛ ያልሆነበት፣ ሰዎች ችሎታ ያለበት፣ የሰዎች ቅንብር ያለበት፣ የሰዎች ልምድ ያለበት፣ የሰዎችን አቅም፣ የሰዎችን ችሎታ፣ የሰዎችን የከተማ ልጅነት ብቻ የምታዩበት መሰረት አለ። እንደዚህ አይነት ቦታ ላይ የሚመስል ነገር ነው እንጂ ያለው መሳዩ የለም፣ እውነተኛው የለም፣ ትክክለኛ መሰረት አይደለም። ለዚህ ነው ማንም ማነጽ ሲፈልግ ትክክለኛ መሰረት ላይ ያነጽ። ትክክለኛ መሰረት ከዛሬ ከ2000 ዓመት በፊት ተመስርቷል። አዲስ መሰረት አንመሰርትም። አንዳንድ ጊዜ ቤተ ክርስቲያንን ዘመናዊ ሊያደርጓት ሰዎች ይፈልጋሉ። ቤተ ክርስቲያን ዘመናዊ ብቻ ሳትሆን ዘላለማዊም ናት። ከ2000 ዓመት በፊት በክርስቶስ ኢየሱስ ሞትና ትንሣኤ በጤንነት ስፍራ ላይ የተመሰረተች ናት። ዘላቂ ናት። ረጅም የምትሄድ ናት። መዳረሻ ያላት ናት። ባለቤት ያላት ናት። የሚወስዳት ያላት ናት። የተዋጀች ደግሞ የምትዋጅ ናት። መሄጃ ሀገር አላት። ስለዚህ አዲስ አትመሰረትም፣ ጤነኛ መሰረት ነው እና እኛ ጋራ ሲደርስ፣ ከኛም በኋላ ያለው ትውልድ ጋራ ሲደርስ በዘመናዊነት ላይ የምትመሰረት አይደለችም። Old ም አይደለችም፣ ዘመናዊም አይደለችም። እውነተኛ ቤተ ክርስቲያን ናት። እውነት ትናንትናም እውነት ነው፣ ዛሬም እውነት ነው፣ ወደፊትም እውነት ነው፣ አይሻሻልም። ስለዚህ ዘመናዊ ቤት ሊኖር ይችላል እንጂ ዘመናዊ ቤተ ክርስቲያን አይኖርም። ምክንያቱም ዘመኑን ሁሉ የዋጀች ናት ቤተ ክርስቲያን። በየዘመኑ ስታንዳርዷ የተጠበቀ ነው። በየዘመኑ ልክ ናት። በየዘመኑ መሪ ስላላት፣ ዘላለማዊ ስለሆነ መሪዋ ዘመናዊ ነው። የዛሬ 2000 ዓመት fit ሲያደርግ ነበረ፣ አሁንም fit ያደርጋል። በትውልድ መካከል የበቃ ነው። በትውልድ መካከል የበላይ ነው። በትውልድ መካከል የመጨረሻ የእውቀት ጥግ መገለጫ ቤተ ክርስቲያን ናት። ሰዎች የሚማሩባት፣ የሚያድጉባት፣ የሚሸመግሉባት፣ የሚበለጥጉባት፣ ሕይወታቸውን የሚያቃኑባት ናት እና ጤነኛ መሰረት ለጤነኛ እድገት ፋይዳው ብዙ ነው የሚሆነው። ይህ ከመግቢያው እንዳየነው ነው። እንግዲህ ዛሬ አንዳንድ ሀሳቦችን፣ አንድ ሁለት ሶስት ሀሳቦችን አንስተን እንድንነጋገር እፈልጋለሁ። የመጀመሪያው የእድገት መሰረት ሊሆን የሚገባው ብላ ቤተክርስቲያን የምታስተምረው እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ቤተሰብ ማቀድ ነው። መጀመሪያው ማቀድ ነው። ነገን ዛሬ ላይ ማቀድ። ያቀደች ሀገር፣ ነገን ዛሬ ላይ ያቀደች ሀገር፣ ነገን ዛሬ ላይ ያቀደች ቤተክርስቲያን፣ ነገን ዛሬ ላይ ያቀደ ግለሰብ፣ ቤተሰብ የነገ እድገቱ አያጠራጥርም። ምክንያቱም የማያውቀው ነገ ውስጥ አይገባም። ነገውን ዛሬ ስላቀደ፣ ነገውን ዛሬ ላይ ስላወቀ፣ ነገ የሚያደርገውን ዛሬ ላይ ስላቀደ ሕይወቱን በግምት ከመምራት ይቆጠብና በእቅድ ወደ መምራት ውስጥ ይገባል። እቅድ የከፍታ መሰረት ነው። አገራት የጸኑት፣ አገራት የበቁት፣ አገራት ትልቅ ቦታ የደረሱት በእቅድ ሲመሩ ነው። ያለ እቅድ የሚመራ ሀገር፣ ያለ እቅድ የሚመራ ቤተክርስቲያን፣ ያለ እቅድ የሚመራ ቤተሰብና ግለሰብ መሰረት እንደሌለው ነው የሚሆነው። መነሻ እንደሌለው ነው የሚሆነው። መድረሻ እንደሌለው ነው የሚሆነው። ስለዚህ ምናልባት እንኳን እቅድን አቅደን በእቅድ እየሄድን ከእቅዳችን የሚያወጣን፣ ከእቅዳችንን achieve እንዳናረግ፣ እንዳንፈጽም፣ ቦታው ላይ ያቀድነው ስፍራ ላይ እንዳንደርስ በርካታ ተግዳሮቶች ሊፈጠሩ ይችላሉ። አስቀድመን ግን ካቀድን በደረስንበት ሁሉ እያቀድን አንሄድም። ያንን እቅድ ግብ ለማድረስ፣ ያንን እቅድ፣ ያሰብነውን እቅድ፣ ይሆናል ብለን እንደ እግዚአብሔር ቃል ያሰብነውን እቅድ፣ መለኮት ያለበትን እቅድ በአግባቡ ለመፈጸም የሚያስከፍሉትን የትኛዎችን መስዋዕትነት ለመክፈል ዝግጁ ነው የምንሆነው። ጌታ ኢየሱስ ክርስቶስ በአንድ ወቅት እንዲህ ብሎ ተናገረ። የሰው ልጅ ታልፎ የሚሰጥበት ቀን አለች አለ። በሌላ አማርኛ ነገን ዛሬ ላይ አቀዳት። የሰው ልጅ ታልፎ የሚሰጥበት ቀን ነገ አለ አለ። ይሄ እቅድ ነው። ታልፎ ይሰጣል። አይሁዶች አሳልፈው ለሮማውያን ይሰጡታል። ታልፎ የሚሰጥበት ቀን አለ አለ። Surprise አይደለም። አስቀድሞ ያውቀዋል። እቅድ ነበረ። በሰው ልጆች ታልፎ ለመሰጠት፣ ለመገደል፣ በመስቀል ላይ ለመንጠልጠል፣ ለመገረፍ አስፈላጊው መስዋዕትነት ለመክፈል እቅድ ነበር። ታልፎ የሚሰጥበት ቀን ደህና በነበረበት፣ ጥሩ በነበረበት፣ በሚፈውስበት፣ በሚያገለግልበት፣ በሚፈለግበት ሰዓት ላይ ነገ የሚሆነውን ዛሬ ይናገር ነበር። ነገ የሚሆነውን ዛሬ ይናገር ነበር። ታልፎ የሚሰጥበት ቀን አለ። ነገን ዛሬ ላይ ይናገር ነበር። በሌላ ስፍራ ስትመለከቱት ቀን ሳለ ደግሞ ይልና የላከኝን የአብን ሀሳብ እፈጽማለሁ ይላል። ቀን ሳለ አለ። በእቅድ ቀን ያለው ቀኖችን ሁሉ ይጠቀምባቸው ነበር። ስለዚህ ለመሞት እንኳን፣ ታልፎ ለመሰጠት እንኳን ዛሬ ላይ ጠንካራ ቤተክርስቲያን፣ ዛሬ ላይ እኔና እናንተ፣ ነገም ትውልድ የሚቀጥልባት፣ ትናንትም አባቶች የነበሩባት የክርስቶስ ኢየሱስ ቤተ ክርስቲያን ጸንታ በዓለት ላይ የመቆሟ፣ እያበበች እየሰፋች የመሄዷ ትልቁ ሚስጥር ነገን ዛሬ ላይ አቅዶ ነበር ጌታ አሳልፎ ራሱን የሰጠው። ሲያዝ በዙሪያው ላሉ ሰዎች surprise ሊሆንባቸው ይችላል። ጌታ ግን ያውቀው ነበር። ታልፎ ሲሰጥ ያቅ ነበረ። በእቅድ መመራት ድልን ያመጣል። በእቅድ መመራት ከፍታን ያመጣል። በእቅድ መመራት ለውጥን ያመጣል። በእቅድ መመራት ጊዜ እንዳይባክን ያደርጋል። ስለዚህ እንደ ሀገር ስንመለከት ሀገር ታቅዳለች። በብዙ ጭንቅላት ብዙ ነገር ታቅዳለች። ምክር ባለበት ደግሞ ሀገር ትጸናለች። እንደ ሀገር የታቀዱ እቅዶችን ለማስፈጸም፣ በታቀደው እቅድ ለመሄድ፣ እቅዱንም ደግሞ ቦታው ላይ ለማድረስ የእቅዱ አንዱ አካል መሆን ይጠይቃል። ብዙ ሰው ሀገሩ ከምታቅደው እቅድ ጋር አይተባበርም። ሀገራት ለሕዝባቸው ሲያቅዱ ያንን እቅድ የሚያስፈጽም ትውልድ፣ ያንን እቅድ የሚያስፈጽም አካል በየድርሻው በየቦታው አለ። እቅዱ የኔ ነው የሚል አካል አለ። የማደግ ሚስጥር፣ ከፍ የማለት ሚስጥር፣ የለውጥ ሚስጥር፣ የተስተካከለ የሀገር ግንባታ ሚስጥር፣ የተሻለ ኑሮ መኖሪያ ሚስጥር፣ የበለጠገች ኢትዮጵያን ለትውልድ ለማስረከብ የሚደረገው እቅድ አካል መሆን መቻል አለብን። ግዴታ አንተ ልታቅደው አይገባም። አንተ delegate ያደረግካቸው፣ ለሀገር ይጠቅማል ብለህ ያሰብካቸው ሰዎች፣ በምርጫ የመረጥካቸው ሰዎች ሊያቅዱ ይችላሉ። መልካምን እቅድ ከማስተግበር angle የበኩላችንን ድርሻ ልንወጣ ይገባል። ቤተክርስቲያን ይህን ታስተምራለች። በጽድቅ ጎዳና ለመልካም ነገር እጃችሁ እንድታበረቱ ቤተክርስቲያን ታስተምራለች። የእግዚአብሔር ቃል ያስተምራል። ከአመፀኛ ጋር ነው እንጂ የማንተባበረው፣ ለመልካም ስራ ከሚተጋ ከማንኛውም አካል ጋራ፣ ከመልካም እቅድ ጋራ ፊት ለፊት ነው ያለነው። ትውልድ ሆ ብሎ ለመልካም እቅድ መነሳት መቻል አለበት። እቅዱ ተገቢነቱ ሰዓቱን ጠብቆ ለማስፈጸም የበኩላችንን ድርሻ መፈጸም መቻል አለብን። መንግስት እንደ ሀገር እቅድ ሲያቅድ በስራ ስፍራ ላይ ያሉ በርካታ የክርስቶስ ኢየሱስ ልጆች፣ የቤተ ክርስቲያን አካል የሆኑ፣ ታማኝ በመሆን ለቤተ ክርስቲያን አስራታቸውን እንደሚያስገቡ ሁሉ ታማኝ በመሆን ታክስ ሊከፍሉ ይገባል። ግብር ሊከፍሉ ይገባል። ተጠይቀው ሳይሆን የሚገባቸውን በታማኝነት እግዚአብሔር ያያል በሚል መንፈስ ለታቀደው አገራዊ እቅድ መሳካት የሚሆነውን ግብር መከፈል አለበት። ግብር ማጭበርበር እቅድ እንዳይፈጸም፣ እግዚአብሔር በመሪዎች አማካኝነት ለምድሪቱ ያስቀመጠውን እቅድ እንዳይፈጸም ከሚያደርጉ አካላት ጋር የመተባበር ያክል ነው የሚቆጠረው። ይህ መልካም አይደለም። ሀገራችን በከፍተኛ ፍጥነት ከገባችበት አዘቅት ውስጥ ወጥታ የከፍታ ማማ ላይ ሆና ሕዝባችን በቀን ሶስቴ ተመግቦ፣ ታረዘ ልብስ ለብሶ፣ ልብስ ቀይሮ፣ ወደ አንድ ስፍራ ለመንቀሳቀስ በቂ የሆነ የመኪና መንገድ ተዘርግቶ፣ ሕዝባችን ከድህነት ወለል ከፍ ብሎ የተስተካከለ ቁመና ላይ ማድረስ የምንችለው በታቀደው እቅድ ላይ የእቅዱ አካል ስንሆን ነው። ቤተ ክርስቲያን ወደዚህ አመለካከት ውስጥ መምጣት መቻል አለባት። እውነት በክርስቶስ ኢየሱስ ከዳንን ቤተ ክርስቲያን ይህን ታስተምራለች። የበለጠጉ ሀገሮች፣ አንደኛ ደረጃ ላይ የኖሩ ናቸው ብለን የምናስባቸው ሀገሮች እኮ ብዙዎቹ ፕሮቴስታንት ናቸው። ሙሉ ስካንዲኔቪያም ስትመለከቱት በ100 ሜትር ርቀት ነው ቤተ ክርስቲያን ያለው። ከላይ እስከ ታች በርካቶች ክርስቲያኖች ናቸው። ከጠቅላይ ሚኒስትሩ እስከ ታች ያለው ሰራተኛ ሌላ እምነት የላቸውም። ለምንድን ነው የተቃና ኑሮ ዛሬ እዛ ለመኖር ሰው የሚጣደፍበት ብላችሁ ከጠየቃችሁኝ፣ በታቀደው ሀገራዊ እቅድ ላይ ለማከናወን እያንዳንዱ አካላት የሚገባውንና የተሰጠውን ኃላፊነት በአግባቡ ይወጣል። ግብር በመክፈል፣ ቅድም እንዳልኳችሁ ሰራተኛው በስራ ቦታ ላይ ለሀገሩ እንደሚሰራ በማመን፣ ለወገኑ እንደሚሰራ በማመን፣ ለገዛ ልጆቼ ነው እንደምሰራ ብሎ በማመን፣ ራሱን እንደሚያገለግል አምኖ የተሰጠውን ኃላፊነት ሰዓት ጠብቆ ገብቶ ሰዓት ጠብቆ ይወጣል። አይቀልድም። የመንግስት መስሪያ ቤት ነው አይልም። የራሱ መስሪያ ቤት ነው። እንደ ግል ድርጅት ነው የሚሰራው። ለምን? የታቀደ እቅድ አለ። ሊደረስበት የታሰበ ቦታ አለ። ጥቂት ሰዎች በለፉት፣ ጥቂት ሰዎች በለፉት እቅድ ግቡን አይመታም። የተጠበቀውን ያክል አይሄድም። እንደ ሀገር እስካቀድን ድረስ እንደ ሀገር ሆ ብለን ልንነሳ ይገባል። በእርግጥ ጥቂት ጊዜያቶች ውስጥ እያየናቸው ያላቸው ለውጦች አሉ፣ ይበል የሚያስብሉ። ሀገራዊ የመትከል ቀን፣ አረንጓዴ አሻራ ቀን፣ ሁሉም ሆ ብሎ የሚወጣበት ቀን ነው። ይሄ ቀን ሊበረታታ የሚገባ ቀን ነው። ነገር ግን ቆም ብዬ ስመለከት እኔስ እተክላለሁ ወይ? በዛን ቀን ላይ እኔስ አለሁ ወይ? ወይስ በቤት ተቀምጬ ነው ምርጫ ያደረግኩት? ይሄ እኮ ለእኔና ለአንተ ነው የሚገባው። በርካታ ክርስቲያኖች አሁን በኢትዮጵያ ውስጥ ከ20 ሚሊዮን በላይ አለ የሚባለው ቁጥር እውነት ከጽድቅ ጋር ተስማምተን፣ እውነት ከእውነት ጋር ቆመን አብረን አገራዊ ፋይዳ ሊመጣ በሚገባቸው መንገዶች ላይ እንተባበራለን ወይ የሚለው ጥያቄ ጌታ የሚጠይቀን ጥያቄ ነው። ለበላይ አካሎቻችን ልንታዘዝ፣ ለበላይ አካሎቻችን ሰሚት ልናደርግ፣ ስልጣን ከእግዚአብሔር ዘንድ ካልሆነ በስተቀር ማንም እንደማይሰጥ በማወቅና በማመን በኃላፊነት ስፍራ ላይ የተቀመጡትን ሰዎች፣ እግዚአብሔር የሾማቸውን ሰዎች ክፉ ቃል ሳንናገር፣ እንዲያውም የተነገረባቸውን ቃልና የክፋት ቃል በመስበር እግዚአብሔር እንዲረዳቸው ከጎናቸው በመቆም ከመልካም ነገራቸው ጋር እንተባበራለን ወይ የሚለው መታሰብም መጠየቅም ያለበት ጉዳይ ነው። ምክንያቱም አገራችን በሰማይ ብቻ አይደለም፣ አገራችን እዚህ ምድርም ነው። ለማይታየው አገር እኮ የምንታመነው ለሚታየው አገር ስንታመን ነው። የተሰጠንን አገር በአግባቡ መጠበቅና መንከባከብ ስንችል፣ የተሰጠንን ወንድማችንን በአግባቡ መጠበቅና መንከባከብ ስንችል፣ የተሰጠንን አካባቢ በአግባቡ መጠበቅና መንከባከብ ስንችል፣ እቅዶችን ለማስፈጸም የምንሄድባቸው ርቀቶች መሰጠታችንን እዚህ አገር ላይ ያለን activity የሰማይ activity ያችን ይወስነዋል። ስለዚህ ሀገራችን በሰማይ ብቻ አይደለም በኢትዮጵያም ነው። ባለንበት ዘመን ልንጠብቅ፣ ልንንከባከብ፣ እግዚአብሔር የሰጠንን ኃላፊነት በአግባቡ ልንፈጽም ይገባል። ወደ ቤተ ክርስቲያን ስመለስ ይሄ ዘመን ብዙ ሰው ከሚድንበት ይልቅ ብዙ ሰው ከ church church የሚዘዋወርበት ጊዜ ነው። በእኛ አጥቢያ በሳምንት ውስጥ ከ1000 ሰው በላይ እናገለግላለን። ከ1000 ሰው በላይ አናቃቸውም ብዙዎቹ። አንዱ ከዚህ ኪስ ወደዚህ ኪስ፣ ከዚህ ኪስ ወደዚህ ኪስ ገንዘብ እንደሚለዋወጥ ከአንዱ church ወደ አንዱ church የሚለዋወጥ ምእመን ያለው። የምእመን ቁጥሬ ይሄ ነው ብሎ የሚናገር ሰው በድፍረት አይኖርም። ቢኖርም የአዳራሹን ያክል አይሞላም። ትልልቅ አዳራሾች በአብያተ ክርስቲያናት ሕዝብን የሞሉት ከቦታ ቦታ በመቀያየር ነው የበዛን የሚመሰለው እንጂ የዳነ ሰው እምብዛም አይደለም ያለው። ይህ የሚያሳየው ምንድን ነው ብላችሁ ከጠየቃችሁኝ ቤተ ክርስቲያን በእቅድ እየተመራች እንዳልሆነ፣ ቤተ ክርስቲያን ተብሎ የተጠራ ሕዝብ፣ የተጠራው ሕዝብ ደግሞ የክርስቶስ አካል የሆነው ደግሞ በእቅድ እየተመራ እንዳልሆነ ነው የሚያሳየው። ስፍራ ላይ የተቀመጠ local church ኡን የሚያጠናክር፣ ውጤት የሚጠብቅ፣ እዚህ ቦታ ሰርቼ፣ እዚህ ቦታ ቆፍሬ፣ እዚህ ቦታ ዘርቼ፣ እዚህ ቦታ harvest አድርጌ፣ እዚህ ቦታ ወደ ጎተራ አስገብቼ፣ እዚህ ቦታ ትውልድ አሳድጌ ብሎ ውስጡ ያለውን አቅም የሚገልጥበት ስፍራ ላይ አንድ ቦታ ላይ የተቀመጠ እቅድ ያለው ትውልድ የለም። ሰኞ somebody ጋ ነው፣ ማክሰኞ ከሆነ ጋር ነው፣ ጸበል ቀመሳ አይነት ነገር ሆኗል። በቃ ጸበል ቅመሱ፣ ቡና ጠጡ። Sorry ስለዚህ ስለወረደ ንግግሬ። ነገር ግን ስፍራችን ላይ እግዚአብሔር ያስቀመጠን ቦታ ላይ በመቀመጥ ለውጥ ማምጣታችንን ማየት መቻል አለብን። እቅድ አለን ወይ? ቤተክርስቲያናችሁ በእቅድ ነው ወይ የምትመራው? ወይስ የፕሮግራም ሰዎች ነን? ፕሮግራም ብቻ ለማድረግ ነው ሹር ጉድ ያለብን? ለፕሮግራማችን እንደምንፈጥን፣ ፕሮግራሞቻችንን ጀምረን ለመጨረስ የምናደርጋቸው ርብርቦች ዓመታዊ እቅዳችን ላይ እንደዛው ነን ወይ? እንገመግማለን ወይ? ከመድረሳችን በፊት መነሻችን ላይ እንዴት ነን ያለ ነው? መካከል ላይ ያለን የአቋም ማንነታችን ያጋጠመንን ችግሮች በምን መንገድ ፈታ ናቸው? ይህ ቤተክርስቲያን ልታስብበት የሚገባ ጉዳይ ነው። ያለበለዛ ሰነፍ ከውድቀቱ ይማራል ይላል መጽሐፍ ቅዱስ፣ ጠቢብ ግን ከሰነፍ ይማራል ይላል። ትናንትና በየመቶ ሜትሩ church የተከሉ ሀገራት በእቅድ መመራት ባቆሙበት ማግስት ዛሬ በሌላ አካል ለመወረስ ዳር ዳር እየተባሉ ነው ያሉት። ዛሬ ልጆቻቸው ከቤተ ክርስቲያን ጠፍተው ወንበር ባዶ የሆነበት ዘመን አለ። የኢትዮጵያ የነገ እጣ ፋንታ፣ የኢትዮጵያ አብያተ ክርስቲያናት ህብረት የነገ እጣ ፋንታ እንዲህ እንዳይሆን ከሆኑት መማር የእኛ ድርሻ ነው። ከሆኑት መረዳት የእኛ ድርሻ ነው። በእቅድ የምንመራ ሰዎች፣ የምናገለግላቸው ሰዎች የእቅድ ሰው መሆን መቻል አለባቸው። የት ገቡ፣ የት ወጡ፣ ህይወታቸው እንዴት ነው የሚመራው? የምትገለገሉም ሰዎች ደግሞ በዚህ መንፈስ ውስጥ መሆን መቻል አለባችሁ። አባት ሊኖራችሁ ይገባል። ስንት አባት ይኖራችኋል? አንድ አባት ይኖራችሁ እንጂ፣ አንድ እረኛ ይኖራችሁ እንጂ፣ አንድ ቦታ ተቀመጡ እንጂ። እናንተን ስንት ሰው ይመግባችሁ? በሞቀበት ሁሉ አሙቂ ሆናችሁ እንዴት ዘልቃላችሁ? የምታሞቁ ለምን አትሆኑ? የራሳችሁን ቤት ለምን ወደ ጎተራችሁ ወደ ዳናችሁበት ቤተክርስቲያን አትመለሱ? ስፍራችሁ ላይ ለምን አትቆሙ? እርግጥ ነው ሰው ልጅ በተለያየ ምክንያት ከስፍራ ስፍራ ይቀይራል። በሰፈር ሊቀይር ይችላል። በጋብቻ ሊቀይር ይችላል። በስራ ምክንያት ሊቀይር ይችላል። ከዚህ ውጭ ግን ሰፈርህ እዚህ ነድተህ የምትሄደው ሌላ ቦታ ረግጠህ የምትሄደው ቦታ ብዙ እኮ አለ። የአንተ አጥቢያ ቤተክርስቲያን እዛ ካለች እዛ ሁን፣ የምትጠቅምበት ቦታ ላይ ሁን። ስፍራ በመቀያየር ጉልቻ በመቀያየር ያለ ሀገሬ ሰው ወጥ አያጣፍጥም፣ ወጥ አይጣፍጥም ይባላል። ስፍራ በመቀያየር የምታጣፍጠው ነገር የለም። አንድ ስፍራ ላይ ቆመህ አንተ ውስጥ ያለውንም አቅም ተመልከት እንጂ አቅድ እንጂ። እግዚአብሔር እኮ ሲጠራ ውስጥ ላይ አቅም አስቀምጦ ነው፣ እግር ጥሎ አልመጣም ወደዚህ ምድር። እግዚአብሔር በክርስቶስ ኢየሱስ ወደዚህ ምድር ሲያመጣ በአንተ ሊሰራ ሊፈጽም ያለው የከበረ ነገር አለ።
ያንን የከበረና የታቀደውን እቅድ የምትፈጽምበት ስፍራ በአንድ ቦታ ሊኖርህ ይገባል። ያንን ደግሞ በእቅድ ውስጥ ልታደርገው ይገባል። ህይወትህ ግልጥ መሆን መቻል አለበት። መታየት መቻል አለበት። መዳሰስ መነካካት መቻል አለበት። ስፍራ ላይ መቀመጥ መቻል አለብን እና እንዲህ አይነት አሳቤ እቅድን ያመጣል። የታቀደ እቅድ ደግሞ በዚህ መንገዱ ውስጥ ፍጻሜ ይኖረዋል ብዬ ተስፋ አደርጋለሁ። ሌላው ግለሰብ ነው። ግለሰብ ነው። በግለሰብ ደረጃ መዘንጋት የሌለበት እውነት አመት ሲመጣ ብቻ የሆነ የአዋጅ ጥቅስ ይዘን ብር ብለን ወደ October፣ ወደ ጥቅምት፣ ብር ብለን ወደ ህዳር የምንገባ ሰዎች መሆን የለብንም። በየወሩ አዲስ ነገር ለመፍጠር መጣጣር የለብንም። እግዚአብሔር አምላክ አመታትን ይሰጣል። አመታትን አንተ አቀናጀኸኝ ስለሚል፣ አመታትን አንተ አቀናጀኸኝ ስለሚል በታቀደ በተሰጠ አመታት ውስጥ የአምላክን ሀሳብና ፍቃድ የምታስፈጽም በእቅድ የምትመራ ሰው መሆን መቻል አለበት። ወደ ጓዳ ግባ፣ በርከክ በል። እግዚአብሔር በዚህ ዓመት በአንተ ህይወት በአንተ ቤት ሊያደርገው የፈለገው ነገር አለ። ከእግዚአብሔር እቅድ ጋር ተስማማ። እቅድህ የእሱ እቅድ ይሁን፣ ሀሳብህ የእሱ ሀሳብ ይሁን። ለዚህ መጽሐፍ ቅዱስ ሀሳቤ እንደ ሀሳባችሁ ስላልሆነ ይላል፣ መንገዴ እንደ መንገዳችሁ ስላልሆነ ይላል። ረጅም ነው የሚሆነው። የበረከት መንገድ ረጅምም አይደለም አጭርም አይደለም። የበረከት መንገድ የእቅድ መንገድ ነው። የስኬት መንገድ የእቅድ መንገድ ነው። በረከት ላይ የደረሱ ሰዎች በእቅድ የተመሩ ሰዎች ናቸው። እቅድ ውስጥ እስክትገባ ነው። እግዚአብሔር እቅድ ውስጥ እስክትገባ ይጠብቅሃል። እግዚአብሔር ሀሳብ ውስጥ እስክትገባ ይጠብቅሃል። ይስሐቅ የተቃናለት እንደ ግለሰብ እንደ ቤተሰብ የተቃናለት ለውጥ ያመጣው የእግዚአብሔር እቅድ ውስጥ ገባ። አይገርምም? የእግዚአብሔር እቅድ በጌራራ መቀመጥ ነበረ። Achieve አረገው፣ በቃ ተቀመጠ። በደረቅ ምድር ዘርን ዘራ። የእግዚአብሔር ፕላን ስለነበረ፣ የእግዚአብሔር እቅድ ስለነበረ እዛው አመት 100 እጥፍ ባረከው። ዝናብ ሳይዘንብ ምንም ነገር ሳይሆን። ስኬታማነት በረከት ማለት ግብፅ መውረድ አይደለም። ስኬታማነት ማለት የእግዚአብሔር እቅድ ውስጥ የእግዚአብሔር ፕሮግራም ውስጥ ራስን submit ማድረግ ነው። እዛ እቅድ ውስጥ ሰዎች ሲገቡ የተቃና የህይወት ጎዳና፣ የከፍታ የህይወት ጎዳና፣ የለውጥ የህይወት ጎዳና፣ ሳቃቸው የብዙ ሳቅ፣ ለውጣቸው የብዙ ለውጥ፣ ከፍታቸው የብዙ ከፍታ፣ መውጣታቸው ብዙ ሰው ይዞ የሚወጡበት፣ ደህንነታቸው ለብዙ ሰዎች ደህንነት መረጋጋት ምክንያት ይሆናል። እግዚአብሔር እቅድ ውስጥ መግባት ተርፈህ ታተርፋለህ፣ በልተህ ታበላለህ፣ ወጥተህ ታስወጣለህ፣ ተሻግረህ ታሻግራለህ። በእርግጥ የእግዚአብሔር እቅድ ውስጥ እንደ ይስሐቅ መቀመጥ ሰው ሁሉ በሚሄድበት ጊዜ ራሱን እቅድ ይዞ ደስ ወደ ህይወቱን ለማትረፍ በሚሄድበት ዘመን ላይ የእግዚአብሔር እቅድ ውስጥ እቅዱን አርጎ መግባት መቻል መስዋዕትነት ያስከፍላል። ምንም ጥያቄ የለውም። ሰዎች ይህን መስዋዕትነት መክፈል ከብዷቸው ነው እኮ ወዲያና ወዲህ የሚሉት። እንጀራ ለመብላት ወደ ግብፅ ሄደውም እነሱ ህይወታቸውን አትርፈዋል። ስፍራ ሳይቀይር ግን የእግዚአብሔር እቅድ ውስጥ በመግባት እግዚአብሔር ባርኮታል። ይሄ ትልቅ ፋይዳ ነውና እንደ ግለሰብ ልንጠቀምበት ይገባል። ዙሪያችንን ሳይሆን ያለብን ማየት ያለብን እቅዳችንን፣ ከማን ጋር ነው ያቀድነው? ከማን ጋር ነው ያቀድነው? በጣም ወሳኝ ነው። እንደ ቤተክርስቲያን ከማን ጋር ነው ያቀድነው? እንደ ሀገር ከማን ጋር ነው ያቀድነው? እንደ ሀገር የታቀዱ እቅዶች፣ በሚኒስትር ደረጃ ያላችሁ ሰዎች እንደ ሀገር የምታቅዱት እቅድ መልካም ነው። በብዙ ጭንቅላት እንደምታቅዱት ተስፋ አድርጋለሁ። በብዙ ሙያተኞች እንደምታቅዱት ተስፋ አደርጋለሁ። ለሀገራችሁ መልካም ሀሳብ እንዳላችሁ አምናለሁ። እቅዳችሁ ውስጥ ግን የእግዚአብሔር እቅድ መኖሩንም ደግሞ ማሰብና ማየት በጣም ተገቢ ነው። መቼስ ከመካከላችሁ የእግዚአብሔርን ነገር የሚጠፋው ሰው ይኖራል ብዬ አላስብም። ምክንያቱም ምድራችን እግዚአብሔርን በመፍራት የተባረከች ናት። መሪዎቻችንም ልክ እንደዛው። እቅዶቻችሁ ውስጥ ግን የእግዚአብሔር አሻራ እንዲኖርበት፣ የእግዚአብሔር ሀሳብ እንዲኖርበት ወደ መለኮት ዓለም ማቅረብ፣ በግላችሁ ይዛችሁ ማስቀመጥ በጣም ያቀዳችሁት እቅድ መሬት እንዲይዝ እግዚአብሔርም አብሯችሁ እንዲተባበራችሁ ይረዳል። ስለዚህ ከእግዚአብሔር እቅድ ጋር አብሮ መስማማት ፋይዳው ብዙ ነው ለማለት ያክል ነው። እንደ ግለሰብም ስንመለከት ሙሴ የእግዚአብሔር እቅድ ጋር ነው የሄደው። አስቀድሞ በራሱ እቅድ ላይ ሰዎችን ለማዳን ተነሳ። መጽሐፍ ቅዱስ እንደሚናገረው የፈርዖን የልጅ ልጅ ተብሎ በሚኖርበት በግብፅ ከተማ ውስጥ ያደገ ሰው ነው። በቤተ መንግስት ያደገ ሰው ነው። ከዕለታት አንድ ቀን በጎለመሰ ጊዜ ወደ ሜዳ ሲወጣ አንድ ግብፃዊና አንድ ዕብራዊ ሲጣሉ አገኘ ይላል። ለዕብራዊው አግዞ ግብፃዊን ገድሎት ቀበረው ባሸዋ ውስጥ። በሌላ ቀን ደግሞ ሲወጣ ሁለት ዕብራውያኖች ሲጣሉ አገኛቸው። ሁለቱንም አገላገላቸው።
የዚህ ጊዜም እንደ ግብፃዊው ልትገለን ነው ወይ ብሎ አንደኛው ተነሳበት። ጉዳዩ ቤተ መንግስት የተሰማበት መስሎት አገር ጥሎ ጠፋ። 40 ዓመት ነው የተሰደደው። አየህ፣ ነፃ ለማውጣት መፈለጉ ጥሩ ነው፣ ግን ያለ እቅድ ነው። እንዲህ ብሎ እንዲህ ሳይል ምድረ በዳ ሄደ። ያለ እቅድ የሚደረግ አገልግሎት በራስ ሀሳብ ውስጥ ዋጋ እንድትከፍል ያደርጋል። ያለ እቅድ የሚደረግ መምራት አደጋው የከፋና የበዛ ነው የሚሆነው። ከ40 ዓመት በኋላ ግን እግዚአብሔር አምላክ ወደ እሱ መጣ። በምድረ በዳ ጫፍ ላይ የሚል መጽሐፍ ቅዱስ ክፍል አለ። በቁጥቋጦ እሳት እየነደደ ተገናኘ። እኔ አብርሃም የይስሐቅ አምላክ ነኝ። ምን ማለት ነው? እንተዋወቅ አለው። እንተዋወቅ። እኔ በእቅድ የምመራ አምላክ ነኝ። ዘላለማዊ አምላክ ነኝ። ዘመናዊም ነኝ። ከአባት ጋራ ፊት ለፊት አብሬ ነበርኩ። በሱ ልክ መርቼዋለሁ። አንተንም መምራት እችላለሁ። ከዘመናት በኋላ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ምን ማለት ነው ትርጉሙ? እሺ ብትል በእኔ እቅድ ብትመራ የአንተም አምላክ እሆናለሁ አሉ። ተዋወቁ። ሰው ምን እናደርጋለን? ከዛ በእቅድ ነው የተመሩት። ወደ ወጣህበት ምድር አለው ልካለሁ፣ ወደ ፈርዖን ምድር ህዝቤን ታስለቀቅልኛለህ። የህዝቤን ጩኸት ሰምቻለሁ። ያመልከኝ ዘንድ ህዝቤ ወደ ተስፋ ቃል የምትመራልኝ መሪ አንተ ነህ። ከዚህ እቅድ ጋር ትስማማለህ ያለው አዎ አለ። እቅድ ነው። የእግዚአብሔር ፕሮግራም ውስጥ ገባ። የእግዚአብሔር እቅድ ውስጥ ገባ። የሙሴ እድሜ በሶስት ተከፈለ። 40 ዓመት በፈርዖን ቤተ መንግስት አምሮ ዘንጦ የልጅ ልጅ ተብሎ፣ 40 ዓመት በራሱ እቅድ ዋጋ በመክፈል በምድረ በዳ በግ እረኛ ሆኖ ቆየ። 40 ዓመት ደግሞ የእግዚአብሔርን ሕዝብ በመምራት እስከ ጥግ ድረስ፣ እስከ መጨረሻዋ ሰዓት ድረስ፣ እስከሚሞትባት ቀን ድረስ እግዚአብሔርን ሕዝብ መራ። 40 ዓመት ግን ከእግዚአብሔር ጋር የመራበት የ40 ዓመት እቅድ ግን የሚገርም ነበር። ፊቱ እንደ ብርሃን እየበራ በትውልድ መካከል ተከብሮ የትውልድ አባት ሆኖ እግዚአብሔርን ተአምራት እያየ የቃል ኪዳን ታቦት በእጁ ተሰርቶ ምን ያላየው ነገር አለ? 80 ዓመቱን ግን ተመልከቱት እስቲ። ሌላ ዓለም ነው፣ ሌላ ነገር ነው። በእቅድ የሚመራ እድሜ እግዚአብሔር አምላክ መጨረሻውን በከፍታ እንዲደመድም ያደርገዋል። ስለዚህ በእቅድ መመራት ፋይዳው ብዙ ነው ማለት ነው። ሌሎቹን መመልከት ማንሳት ይቻላል። ብዙዎች የተቃናላቸው መጨረሻቸው እንኳን ያማረላቸው የእግዚአብሔር ፕሮግራም የእግዚአብሔር እቅድ ውስጥ በገቡ ጊዜ ነው። እንዲህ ብዬ ይህንን ሀሳብ ልዝጋላችሁ። እስከ ዛሬ በራስህ እቅድ፣ በሰዎች እቅድ፣ በተለያየ እቅድ ውስጥ ገብተሃል። ይሄኛውን እድሜና ይሄኛውን ጊዜ እንኳን እስቲ ከእግዚአብሔር ጋር አቅድ፣ ከእግዚአብሔር ጋር አብረህ ሁን፣ ከእግዚአብሔር እቅድ ውስጥ ግባ። የምትፈልገውን ሳይሆን የሚፈልገውን በአንተ ህይወት ለማድረግ አብረህ አቅድ፣ አብረን እናቅድ። በእግዚአብሔር እቅድ ውስጥ የገባ ሰው በዘመናት መካከል የከፍታ የለውጥ የበረከት ሰው ነው የሚሆነው። ኢትዮጵያ ታቅዳለች። ያቀደችውን ለማድረግ የሚያስፈልገውን ሁሉ መስዋዕትነት ለመክፈል ከልጆቿ ጋር ትስማማለች። ያንን መሬት ላይ ታወርዳለች። ለትውልድ በረከት ትሆናለች። እግዚአብሔር ይባርካችሁ።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ አካውንት እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።